Midwife ትዕግስት ጉደታ እባላለሁ። በዘውዲቱ መታሰቢያ ሆስፒታል ውስጥ ነው የምሰራው። 4 ዓመት ከ6 ወር የሚሆን የስራ ልምድ አለኝ። ያው ብዙ ጊዜ midwife ሲባል አዋላጅ ነርስ የሚለው ቀጥተኛ ትርጉም ብቻ ነው የሚሰጠው። ግን የኛ ስራ ከቅድመ ወሊድ ጀምሮ ነው። ቅድመ ወሊድ፣ ድህረ ወሊድ ላይ የማዋለድ አገልግሎት፣ የቤተሰብ ምጣኔ አገልግሎት፣ ክትባት ክፍልንም ጨምሮ ነው የምንሰራው። እና አንድ midwife በቀን ውስጥ እንደየተመደበበት ክፍል ለእናቶች ብዙ አገልግሎቶችን ይሰጣል። አንድ midwife በ24 ሰዓት ውስጥ ከአምስት እናቶች በላይ ልታዋልድ ትችላለች። አጠቃላይ ሁላችንም ደግሞ በቀን ውስጥ በ24 ሰዓት ውስጥ እስከ 30፣ 35 ድረስ የሚሆኑ እናቶች ይወልዳሉ በእኛ ሆስፒታል ማለት ነው። ከአዲስ ቅጥር ጀምሮ እስከ 25 ዓመት ያገለገሉ midwife ኦች አብረውን አሉ እና ብዙ ነገሮችን ልምድ እንለዋወጣለን። ከትምህርቱ ዓለም በተጨማሪ በስራው ላይ ስትሆኚ ብዙ ልምዶችን ታገኝበታለሽ እና ከእነሱም ብዙ ነገር እንማራለን። በስራችንም ብዙ ነገሮችን አግኝተናል። ልጅ ማሳቀፍ ማለት እንግዲህ በጣም ስሜቱ ከባድ ነው ለመግለጽ ራሱና ይሄ በእኛ እጅ ሲሆን በጣም ደስታ ይሰማናል። በጣም ደስተኛ ነኝ። በሙያዬም እናቶች በብዛት እየመጡ ይገለገላሉና የአልጋ እጥረት አለ፣ አንዳንድ የመድኃኒት እጥረቶች አሉ እና እነዚህ ነገሮች ለስራችን እንቅፋት ከምንላቸው መካከል ናቸው። የእኛም ስራ የእናቶችና የሕፃናትን ሞት መቀነስ እንደመሆኑ አዲስ አበባ ውስጥ ወይ ከተማዎች በየከተማዎቹ ሆስፒታሎችም አሉ፣ ባለሙያዎችም ይኖራሉ፣ በቂም እንኳን ባይሆን። ነገር ግን በየገጠር ውስጥ በጣም ትናንሽ ከተሞች አካባቢ የባለሙያ እጥረት አለ። እናቶችም ደግሞ ቀድመው የጤና ትምህርት አይሰጣቸውም እና መንግስት እዚህ ላይ መስራት አለበት ብዬ አስባለሁ እንደ ሀገር። ባለሙያም ደግሞ ሙያውን ፈቅዶ ትምህርት ቤቶች እንዲስፋፉ፣ የ midwife ትምህርት ቤቶች በደንብ እውቀት ሊኖር ይገባል፣ በደንብ ሰዎች እውቀት ሊኖራቸው ይገባል ብዬ አስባለሁ።